السلام عليكم ورحمة الله وبركاته። ውድና የተከበራችሁ የውቢት ቡታጀራ ቻናል ቤተሰብ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ኢንሻአላህ ዛሬ የማሳያችሁ አንድ የጸጉር ዘይት አለኝ እኔ የምጠቀመው፣ በጣም አሪፍ ነው፣ ትወዱታላችሁ። በተለይ የጸጉር ብዛት የምትፈልጉ በጣም አሪፍ ዘይቶች ናቸው። ሶስት አይነት ዘይት ነው ያለኝ እና ليمون እዚህ ጋር እንደምታዩት የአቮካዶ ዘይት አለ። የአቮካዶ ዘይት ነው። ያው ሀገራችን በተለምዶ አቮካዶ natural የሆነውን ተቀብተን ለ30 ደቂቃ ቆይተን እንጠቀመዋለን። ይሄ ደግሞ ዘይት ነው። እዚህ ጋር የአቮካዶ ዘይት አለ። እዚህ ጋር እንደምታዩት ደግሞ የምንድን ነው ይሄ? ብስሚላ ስሙ ጠፋብኝ። የምን ዘይት መሰላችሁ? የአብሽ ዘይት ነው ይሄ፣ ወይም ሄልባ ይባላል። የአብሽ ዘይት ነው። እዚህ ጋር ደግሞ ኮክናት ዘይት አለኝ። ይታያችኋል አይደለ? በጣም ጥሩ ዘይት ነው። በነገራችን ላይ ይሄ ብቻውንም ብትጠቀሙት 100% natural የሆነ ዘይት ነው። ለእኔ በጣም ጠቅሞኛል። ጸጉራችሁ ጥንካሬ እንዲኖረው እንደገና ደግሞ ብዛት እንዲኖረው ነው እነዚህ ቅባቶች የሚረዱት። እዚህ ጋር እንደምታዩት ደግሞ ግማሽ ليمون አለኝ፣ ግማሽ ሎሚ አለ እዚህ ጋር ኢንሻአላህ። እዚህ ጋር ደግሞ ያዘጋጀሁት ሳህን አለ። አሁን እነዚህን ቅባቶች በእንትን ነው አደባልቃቸዋለሁ ሶስቱንም ከ ليمون ኑ ጋር አራት አይነት ይሆናል ማለት ነው። አራት አይነት mixed ነው። በተለይ በተለይ ብዛት የምትፈልጉ ልጆች ተጠቀሙ፣ ለውጡን ታዩታላችሁ። ቢያንስ በ3 ወር፣ በ2 ወር ፈጣን እድገት ያላችሁ በ2 ወር ምናምን ታዩታላችሁ። ያው የተወሰነ ነው ከዚህ የምወስደው፣ እንደ ጸጉሬ ብዛት ነው። ጸጉሬ እኔ በጣም ብዛት አለው። ይሄ ኮኮናቱ ነው። በተለይ ቆዳችሁ ቅባት የማይቀበል፣ አንዳንድ ድፍን ቆዳ ወይም የቆዳ ቀዳዳ ጠባብ የሆነባችሁ እዚህ ጋር የሂልባውን ዘይት አደርጋለሁ። ትንሽ ነው የምጠቀመው ሄልባው ማለት ነው። ጸጉሬ ብዛት ስላለው እኔ ብዙም ብዛት አልፈልግም። ጸጉሬ ጥራት እንዲኖረው ነው የምፈልገው። የሄልባ በነገራችን ላይ በጣም ነው ጸጉር የሚያበዛው፣ ሞክሩት። እዚህ ጋር ደግሞ የአቮካዶ ዘይት ነው። ከዚህም ትንሽ ነው የምወስደው። እናንተ እንደ ጸጉራችሁ ብዛት እና መጠን መጠቀም ትችላላችሁ። እዚህ ጋር ليمون አለኝ። ይሄ ደግሞ የሚጠቅመው ምንድነው? ቆዳችን የደፈነው ነገር ካለ ليمون ኑ የሚጠቅመው ለምሳሌ ቆዳችን ላይ የሚያሳክከን ነገር ካለ፣ የቆዳችን ቀዳዳዎች የደፈነው ነገር ካለ እሱን ለማስወገድ ይረዳናል። ትንሽዬ ነው የምጠቀመው፣ ትንሽ፣ በጣም ብዙ አይደለም። ይኸውላችሁ በዚህ መልኩ ካዘጋጀሁት በኋላ አማስለዋለሁ። አማስለዋለሁ። እኔ የጸጉር ቀዳዳዬ ጠባብ ስለሆነ ግዴታ ትንሽ ለብ ማለት አለበት። በማይክሮዌቭ ትንሽ አሞቀዋለሁ እንትን እንዲልልኝ። የቆዳዬ እንደነገርኳችሁ እኔ step 3 ላይ የሚገኝ የጸጉር አይነት ነው ያለኝ። ይህንን በማይክሮዌቭ ለብ አድርጌ ቆዳዬን ነው የምቀባው። ቆዳዬን ከተቀባሁት በኋላ ለ40 ደቂቃ ወይም ለአንድ ሰዓት ቆዳዬ ላይ ይቆያል። ግን ጸጉራችሁ በተፈጥሮ የቆዳችሁ ቀዳዳ ሰፋፊ የሆነ ልጆች ባታሞቁት የተመረጠ ነው። ትወዱታላችሁ፣ ሞክሩት። በጣም አሪፍ ነው። እኔ ለረጅም ጊዜ ስጠቀመው ነው የቆየሁት። ሞክሩት። መልካም ጊዜ ይሁንላችሁ። ስለተከታተላችሁኝ አመሰግናለሁ።